السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁኝ። አብዱ ነኝ ከሆልደን ሰርቪስ። ሰላም ባላችሁበት ሰላም አላህ ያድርጋችሁ። ዛሬም በአዲስ ቪዲዮ ተከስቻለሁ ኢንሻአላህ። እንግዲህ ይጠቅማል ለባለመኪኖች፣ ለሾፌሮች ይጠቅማል ብዬ፣ በግንዛቤ መልኩ ይጠቅማል ብዬ የማስባቸውን ነገሮች ሁሌ ወደ እናንተ ከማድረስ ወደ ኋላ አልልም። ዛሬ ይዤላችሁ የመጣሁት ነገር ትንሽ ለየት ያለች ነገር አሁንም ቢሆን ትጠቅማለች ብዬ ያሰብኳትን ነገር ነው ያመጣሁላችሁ። እንግዲህ ዛሬ ይዤ የመጣሁት ነገር ምንድን ነው? ስለ steering፣ ስለ መሪ። መሪ ብዙን ጊዜ ሙሉ በምናዞርበት ጊዜ፣ እንደዚህ እስከ መጨረሻ ሙሉ በምናዞርበት ጊዜ ችግር አለው የለውም? እየሄድን ቀን የሚሆን ማታ ሙሉ እስከ መጨረሻ ማዞር ብዙን ጊዜ ችግር አለው፣ እስከ መጨረሻ ማዞር የለብንም የሚል ሰዎች ስላሉ እሱንም ለማስተካከያ አንዳንድ ግንዛቤ ለመስጠት ነው። እንግዲህ ያው የመሪ system በመጀመሪያ ደረጃ ይህንን ነገር ከመናገራችን በፊት ስለ መሪ አንዳንድ ግንዛቤ መስጠት ያስፈልጋል። መሪ ያው እንደምታውቁት ከ50ዎቹ ወደዚህ በኋላ ወደ 40 ዓመት የሚሆን ይመስለኛል። ብዙም አዲስ ነገር system ኡ ያው ሆኖ ያው steering pump እና ያው electrical steering pump ነው። እንግዲህ መሪ ያው ብዙ part ኦች አሉት። አንድ ይህንን የመጀመሪያው ይህንን የምናዞረው የመሪ እጃችን ላይ ያለው፣ ከዚህ ደግሞ ወደ ታች steering shaft የምንለው ወይም ደግሞ عمود ድርክሲዮን፣ ከዛ ወደ ታችኛው علبة ድርክሲዮን تحتاني የምንለው steering rack ማለት ነው። ወደዛ ነው የሚሄደው። እንግዲህ steering rack ሙሉ መሪ ወደዚህ በምናዞርበት ጊዜ ችግር አለው የለውም የሚለውን ነገር እሷን clear ለማድረግ ፈልጌ ነው። መሪ ሙሉ በምናዞርበት ጊዜ ቀንም ይሁን ማታ ምንም አይነት ችግር የለውም። ምክንያቱም መሪ እስከ መጨረሻ በምናዞርበት ጊዜ በውስጥ በኩል የመጨረሻ እንትን ላይ ድምጽ ይወጣል። አንዳንዴ አንዳንዴ እስከ መጨረሻ ስናዞረው የሚል ድምጽ የሚወጣ ከሆነ company ዎች፣ እያንዳንዱ company ዎች እንትን አድርገውለታል። የሆነች የመጨረሻ የምትነካው ቦታ ላይ አንዳንዱ ጎማ አለች፣ አንዳንዱ ደግሞ ብረቱ ከተፋቀ ያው grease ማድረግ ነው፣ ወይም ደግሞ እንትኑ ጅልዳዋ ከተቀየረች፣ molding ዋ ከተበላች molding ዋ መቀየር ነው። የመጨረሻው part ሲነካው የሚል ድምፅ እንዳያወጣ ማለት ነው። እና መሪ በደንብ እስከ መጨረሻ ወደ ግራም ወደ ቀኝ ማዞር ያን ያክል ችግር የለውም በሚለው እንወስደዋለን ኢንሻአላህ። በመቀጠል ያው አንዳንድ ጊዜ በምናዞርበት ጊዜ ሙሉ አዙረን እንደዚህ በምንሄድበት ጊዜ መኪና አንከስ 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 የማለት ባህሪ ያመጣል። እንግዲህ ከታች ያሉ suspension part ኦች እንደ pushing arm ወይም ደግሞ tie rod፣ የ shock absorber እቃዎች፣ suspension እቃ ጠቅላላ مساعدات፣ مقصات ምናምን የሚለው ምንም አይነት ችግር ከሌለውና በምናዞርበት ጊዜ አንከስ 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 የሚል ከሆነ፣ ምንም አይነት ችግር ከሌለ ማድረግ ያለብን wheel alignment balance ማድረግ ነው የሚገባን ኢንሻአላህ። የመሪ suspension ኣችሁ እቃው ጥሩ ከሆነ በሚያነክስ ጊዜ፣ ስታዞሩ በሚያነክስ ጊዜ ቶሎ ብላችሁ ወደ wheel alignment መውሰድ ይጠበቅባችኋል። በስተመጨረሻም ለምሳሌ መሪ አዙረን ስናድር specially እንደ ቶዮታ ኮሮላ ምናምን፣ አክሰንት፣ front wheel drive ሞተር አግዳሚ የሆኑ መኪኖች መሪው አዙረን ከወረድን ጠዋት ስንነሳ even አሙቀንም ቢሆን ልክ በተነሳንበት መሪውን straight ሳናደርገው በምንነሳበት ጊዜ አቅጣጫ ባቆምንበት አቅጣጫ የሚንቀሳቀስ ከሆነ የ steering እንትኑ ማን ነው axle shaft ወይም ደግሞ عكس የምንለው bearing ሊሰብር ስለሚችል በምንንቀሳቀስበት ጊዜ መጀመሪያ መሪው ወደ straight position ማቆም ይጠበቅብናል። እንግዲህ አብዱ ነኝ። ይጠቅማል ብዬ ያሰብኩትን ነገር ነው በትንሹ share ያደረግኳችሁ። የኦፍላ አውቶሞቲቭ ዩቱብን subscribe እና የደወል ምልክት በመጫን አሁንም ኢንሻአላህ አዳዲስ ነገሮች አወርድላችኋለሁኝ። ይህንን ቪዲዮ share በማድረግ ለብዙዎቹ እንዲደርስ እናደርጋለን ኢንሻአላህ። والسلام عليكم ورحمة الله وبركاته።